ሁሉም ወጣት ባልታመነ ሀሳብ ሳይደናገር አካባቢው ሊጠብቅና ማህበረሰቡንም ሊያገለግል ይገባል ሲሉ የሰሜን ወሎ ዞን ወጣቶች ገለጹ። የዞኑ ወጣቶች በወቅታዊ ጉዳዮች ላይ ያተኮረ የምክክር መድረክ በወልዲያ ከተማ አካሂደዋል። ተጨማሪውን ከካሳሁን ኃይለ ሚካኤል እንከታተል።
የሚዳቋ ግልገል ወደ አንበሳ መንጋ ስትገሰግስ ስትበራ ያለው።
ወራሪውና አሸባሪው የትግሬ ቡድን የሰሜን ወሎ ዞንን በመውረር ጉዳት ማድረሱ ይታወቃል። በመሆኑም ለዞኑ ወጣቶች ከጦርነት በፊትና በጦርነቱ ወቅት ከነበሩ ሁነቶች አኳያ የግንዛቤ ማስጨበጫ መድረክ ተዘጋጅቷል። የሰሜን ወሎ አማራ ወጣቶች ማህበር ሰብሳቢ አቶ ደሳለ በላይ የመድረኩን አስፈላጊነት ይናገራሉ።
ይህንን መድረክ ያዘጋጀንበት ዋናው ነገር ወጣቶችን አግኝተን ስላለፈው ነገር ተነጋግረን ወደፊቱን እንዴት መስራት አለብን። ባለፈው ስላልሰራን በትግራይ ወራሪ ኃይል ተወረናል። አካባቢያችንን በብዙ በሁለንተናዊ ነገር አውድመናል። ነገር ግን ከዚህ ስህተታችን ተምረን እንዴት በቶሎ አገግመን ወደ መደበኛ እንቅስቃሴያችን እንመለስ የሚል ነው።
ምክክሩ የወጣቱን የተጎዳ ስነ ልቦና ያጎለብታል ያሉት የማህበሩ ሰብሳቢ አቶ ደሳለ በላይ ከዚህ መድረክ በኋላ የሚጠበቀውን ውጤት ያስረዳሉ።
አንደኛ በስነ ልቦና የተጎዳውን ወጣት ለማነቃቃት ነው። ሁለተኛ ዞናችን ከሁሉም ዞኖች ቀድሞ የተወረረና ወጣቶች በብዛት ወደ መከላከያም ልዩ ኃይልም ያልገቡ በመሆኑ የሰሜን ወሎ ወጣቶች መስፈርቱን የሚያሟሉ ወደ መከላከያና ወደ ልዩ ኃይል በቋሚነት እንዲቀላቀሉ፣ በመከላከያና በልዩ ኃይል ውስጥ መግባት የማይችሉ ወጣቶች በፋኖና በሚኒሻ መልክ ተደራጅተው በተለያዩ አጀንዳዎች እርስ በርሳችን ሳንነታረክ አንድ አማራ በአንድነት አጀንዳችን አንድ ነው። የአካባቢያችንን ሰላም ማስጠበቅ ነው። ህዝባችን ተጠቃሚ እንዲሆን መስራት።
በአንድ አማራ ጥላ ስር መሰባሰብ አለብን ያሉት የመድረኩ ተሳታፊ ፋኖ ሞገስ ከበደና ወጣት ጥላሁን አርጋው ማህበረሰባችን የተጋረጠበትን ፈተና ለመመከት ከመንደርተኛ አስተሳሰብ የጸዳ ወጣት መገንባት አለበት ብለዋል።
ዋናው ነገር አማራ የህልውና ዘመቻ ላይ ነው ያለው። በዚህ የህልውና ዘመቻ ላይ መደራጀት እንዳለበት፣ መገፋፋት እንደሌለበት ያስተማረን ነገር ነውና በዚህ ደረጃ ላይ ደግሞ ይሄን እኛ ተመርኩዘን ይሄን አይተን ስልጠናዎችን በሰፊው እያካሄድን ነው ያለነው።
አማራ በመሆናችን አማራ አማራ ነው፣ አንድ አማራ ነው ብለን ተነስተን አንድ አማራ በአማራነታችን ስንነሳ ደግሞ አንድ ስንሆን አንድ ኢትዮጵያዊ የሚል ራዕይ እንሰንቃለን። የመንደሬ ወይም የጠባብነት አስተሳሰብ የት እንዳደረሰን ያለፈብን ችግር አስተማሪ ነው። ስለዚህ ለነዚህ አይነት አመለካከት ያላቸው ወጣቶች ከዚህ አስተሳሰብ ወጥተው በአብሮነት ውስጥ ታቅፈን፣ በጋራ ስሜት ውስጥ ታቅፈን አንድ ሆነን አንድ አማራ፣ አንድ አማራ፣ አንድ ኢትዮጵያ ብለን የጋራ ራዕይ ሰንቀን መንቀሳቀስ አለብን የሚል መልእክት አስተላልፋለሁ።
ንቁ፣ አትቃሙ፣ አታጭሱ፣ አትጠጡ፣ ብዙ አትብሉ።